እዛ መቄዶንያ ሄጄ አንድ ወጣት ልጅ ሊያየኝ ይፈልግ ነበርና አገናኙኝ ብዬ መጨረሻ ላይ ጌዲዮን ይባላል እና ወድቆ ነው ጉዳት የደረሰበት። መናገር አይችልም፣ መሄድ አይችልም፣ አልጋ ላይ ነው ያለው። መጀመሪያ እንደሄድኩ አየኝ። የጠየቀኝ ጥያቄ ምንድን ነው? መኖር ብቻ በቂ ነው ወይ የሚል ጥያቄ ጠየቀኝ። እዛ ባለው ሰው ማለት ነው። እና ያየኋቸው ሁሉም ሰው ቢያየው ደስ ይለኛል። እኔ ቅድም ብያለሁ፣ ህፃናቱ ኑሮ የሚፈልጉ፣ ማደግ የሚፈልጉ፣ የአእምሮ ህመምተኛ ሆነው፣ አሮጊቶቹ መጦር የሚፈልጉ፣ በክብር የነበሩ ሰዎች። እና ይሄ ጥያቄ በጣም ከባድ ጥያቄ ነው። በዚህ ልጅ ልብ ውስጥ ምንድን ነው ያለው? ዛሬ ቅበላ ነው ተብሎ ስንት ገንዘብ ይወጣል? በተለያየ ቦታ ስንት ገንዘብ እናውጣ አናውጣ አይደለም። ለዚህ ደግ ዓላማ ግን በምን ሁኔታ እንነሳ? በዛ ሰዓት ለወንድሜ ለዛ የመለስኩለት መልስ አለ። የሰው ልጅ ነፍስ አለው። ከስጋ ይበልጣል ነፍስ። እያንዳንዳችን ይሄ ስጋችን ልንገራችሁ፣ ባለፈው እኛ አካባቢ ሰይፉ ታውቃለህ፣ ሬገን ኤርፖርት አለ። ለማረፍ 15 ደቂቃ ነው የቀረው አውሮፕላኑ። በአሁን ሰዓት ዋይፋይ አውሮፕላኑ ስላለ እነዛን ሰዎች ለመቀበል ኤርፖርት የሄዱ ሰዎች አሉ። ከተላለፉ text ኦች መካከል ከ15 ደቂቃ በኋላ እናርፋለን የሚል መልእክት እዛ ውስጥ ያስተላልፋሉ። ከ15 ደቂቃ በኋላ ግን ሞቱ። ከ15 ደቂቃ በኋላ።
መንፈስ ቅዱስ ያለው ኦርቶዶክስ ውስጥ ነው። ለምንድን ነው ሲባል ሐዋርያት ባሉበት ቤት ነው መንፈስ ቅዱስ የሚኖረው። ስለዚህ ሐዋርያት ያሉባት ቤት ማለት ኦርቶዶክስ ናት። የሐዋርያት ክህነት አለ፣ የሐዋርያት ትምህርት አለ፣ የሐዋርያት ቁርባን አለ። ስለዚህ ኦርቶዶክስ ይሄንን ቅብብሎሽ ይዛ የምትገኝ ስለሆነች መንፈስ ቅዱስ ያለው ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ነው። በየሜዳው መንፈስ ቅዱስ አይገኝም። መንፈስ ቅዱስ ለጠራው ሰው ሁሉ ዝም ብሎ እንደ ድግስ አይገኝም። ሐዋርያት ባሉበት ነው የሚወርደው። ሐዋርያት ያሉበት ቤት ማለት ደግሞ ዛሬ ምን ማለት ነው? ጌታ ሐዋርያትን እስከ ዓለም ፍጻሜ ከእናንተ ጋር ነኝ ብሏቸዋል። ሐዋርያት እስከ ዓለም ፍጻሜ አሉ እንዴ በስጋ? አሁን ጴጥሮስ አለ ዛሬ በስጋ? ታዲያ ምን እስከ ዓለም ፍጻሜ ማለት የእናንተ ክህነት ባለበት፣ የእናንተ ትምህርት ባለበት፣ የእናንተ ስርዓት ባለበት፣ የእናንተ ቁርባን ባለበት እኔ ምን አለው እስከ ዓለም ፍጻሜ። በክርስቶስ ስም አሁን ፕሮቴስታንት ብቻ ወደ 34 ሺህ፣ አሁን 42 ሺህ እንደውም ደርሰዋል። Denominations አሉ፣ ክፍልፋዮች። የፕሮቴስታንት ክፍልፋዮች በዓለም አቀፍ ደረጃ 42 አይነት ተነስተዋል። እሺ ሁሉም መጽሐፍ ቅዱስ አነባለሁ ይላል። እንደማን ነው ትክክል ከተባለ እንደ ሐዋርያት፣ የሐዋርያትን የያዘው ነው ትክክል። ኦርቶዶክስ ትክክል ናት የምንለው የኛ ስለሆነች ነው እንዴ? በደጋፊነት አይደለም። ሐዋርያት ባሉበት ስለሆነ መንፈስ ቅዱስ ያለው። እና ቅዱስ አግናጢዮስ ሲናገር መንፈስ ቅዱስ የት ነው ካልከኝ ቤተ ክርስቲያን ያቻትል ብሎ የተናገረ ለዚህ ነው። መንፈስ ቅዱስ የት ነው? የት ነው? ቤተ ክርስቲያን ነው ማለት ነው። ስለዚህ እኛ የመንፈስ ቅዱስ ድሀ አደግ አልተዋችሁም እልክላችኋለሁ አለ። መንፈስ ቅዱስ በርግብ አምሳል ነው የወረደ። እኛ ደግሞ የመንፈስ ቅዱስ ጫጭቶች ነን ማለት ነው። በርግብ ጫጭቶቿ እንድትሸፍን መንፈስ ቅዱስ የሚጠብቀን ስለሆነ ብቻችሁን አይደላችሁም፣ መንፈስ ቅዱስ እልክላችሁ እንዳለ መንፈስ ቅዱስ እዚህ የወረደበት ቦታ ነው። ይህን መንፈስ ቅዱስ እናንተ በምን አግኝታችሁታል? በጥምቀት አላገኛችሁም? በጥምቀት እናገኛለን። ከካህናት መስቀል ስንሳለም እናገኛለን። ቤተክርስቲያን ስናስቀድስ እናገኘዋለን። በቅዱሳን መጻሕፍት፣ በቅዱሳት መጻሕፍት፣ በገድላት፣ በአበው፣ በዚህ ሁሉ መንፈስ ቅዱስን እናገኛለን ማለት ነው። መንፈስ ቅዱስን እግዚአብሔር ከኛ አያርቅብን። መንፈስ ቅዱስ የፈለገ ሰው ቢሳሳት፣ የፈለገ ቢሳሳት ሃይማኖቱን ካልካደ ከሰው አይለይም። በዚህ እርግጠኛ እንድትሆኑ እፈልጋለሁ። ራእይ ስላላያችሁ፣ ህልም ስላላያችሁ፣ ጸሎት ጸለያችሁ ስላልተመለሰላችሁ መንፈስ ቅዱስ ትቶኛል ከሚል ሐሳብ መውጣት አለባችሁ። መንፈስ ቅዱስ የሚጠላው ነገር ተለይቶኛል የሚል ሰው ነው። መንፈስ ቅዱስ ከማንም ሰው አይለይም።
ይሄ ባላወቅ ነው የመጣብን original sin የሚባል concept አለ። ሲጀመር ይሄ concept ኦርቶዶክሳዊ አይደለም። ቅዱሳን አባቶቻችን እንደ ቅዱስ አትናቴዎስ፣ እንደ ዮሐንስ አፈወርቅ እነዚህ ያላሉት በእነሱ ዘመን ያልነበረ ነው። በኋላ ኦግስጢኖስ የተባለ ሰው original sin የሚባል መከረኛ concept አመጣ። ያ ነው እንግዲህ ይሄን ሁሉ Immaculate Conception ን ያመጣ original sin ን ለመውጣት ነው።
እኛ ኦርቶዶክሳውያን ማንም ሰው የአዳምን ኃጢአት እየወረሰ ይወለዳል አንልም። በነገራችን ላይ እንዲህ ያለ አስተምህሮ የለንም። ኃጢአት እንደ ባህሪ አይወረስም ወይም ኃጢአት በደም አይተላለፍም። ግን አዳም በበደለ ጊዜ መዋቲ ሆኗል። ያን መዋቲነት ነው የምንወርሰው እንጂ ኃጢአት ዝም ብሎ እንደ ዘር ወይም እንደ ርስት አይወረስም። ካቶሊኮች Immaculate Conception ውስጥ ያመጣቸው original sin የሚለው concept የአውግስጢኖስ ነው። አውግስጢኖስ እንደውም አንዳንድ ቤተክርስቲያን ታሪክ ምሁራን ጥናቶች ምን ይላሉ? ይሄ original sin የሚለው concept የመጣው ከ Gnostic concept ነው ይላሉ። አውግስጢኖስ መጀመሪያ Gnostic ሆኖ ነው የኖረው፣ ማን መነናዊ ሆኖ ነው እና ከዛ ያመጣው concept ነው ሁሉም ይለዋል። እና ቤተክርስቲያንን የሚያውቀው ከሌላ የመጣ concept ነው። ግን እኛ ጋር አንዳንዴ እውቀት ይመስለውና ሰው ዝም ብሎ ማን እንዳመጣው ምን ማለት እንደሆነ ለመረዳት ጥረት ሳያደርግ ያችን ቃል አንጠልጥሎ ይዞራል። ይሄ እንደ keyword ዝም ብሎ እንደ check word እና ከዚህ ነው መጠበቅ ያለብን።
ጥንተ አብሶ በእኛ መጻሕፍት በሊቃውንቱ በጣም ሁለት ቦታ ነው እንደተጠቀሱ ያለው፣ በተለምዶ ግን አለ። ጥንተ አብሶ ግን በትርጓሜያችን ይህን የሚያብራሩ ነገሮች አሉ። ኢትዝክር ብነ አበሳነ ዘትካት የሚለው ሲተረጎም በደንብ ይብራራል፣ ይታተታል እዛ እና እንዲያውም የኛ ምን ይላል? ኢትዝክር ብነ አበሳነ ዘትካት የቀደመ በደል ነው የሚለው። አበሳ ዘትካት የቀደመ በደል፣ የቀደመ በደል የሚለው የኛ ቃል ምስራቅ ኦርቶዶክሶች ከሚጠቀሙበት ancestral sin ጋር ይስማማል። የቀደመ በደል የቀደመው አባታችን አዳምና የቀደመችው እናታችን ሔዋን የሰሩት፣ ምክንያቱም ዳግመኛ አዳምና ዳግመኛ ሔዋን ስላሉ፣ እየሰማችሁ ነው አይደለም? ስለዚህ የቀደሙ ሰዎች የሰሩት ኃጢአት የሚለው ቃል ነው ተስማሚ። Original sin የሚለው ለእኛ አቻ አማርኛ ያለው አይመስለኝም፣ ትክክልም አይደለም። ለምንድን ነው ይሄን የምንለው? ኃጢአት ይተላለፋል ወይስ አይተላለፍም የሚለው መሰረታዊ አስተምሮ ነው። እኔ እስከማውቀው ድረስ በኦርቶዶክሳውያን አስተምሮ ኃጢአት ይተላለፋል የሚል ትምህርት የለም። ለዚያ ነው ቅዳሴ ትርጓሜውም ላይ ኢትዝክር ብነ አበሳነ ዘትካት የቀደመ በደላችንን አታስብብን አለ። ኃጢአት በዘር ይተላለፋል የሚሉ አሉና ብሎ አውግዞ ነው የሚነሳው። ራሱ የ original sin መተላለፍን ትርጓሜያችን አውግዞ ነው የሚነሳው። እመቤታችን ላይ ሲመጣ ካቶሊኮች ሌላ ዶግማ አምጥተው ጭቅጭቅ ያመጡብን በዚህ ምክንያት ነው። በእኛ የለም፣ ኃጢአት ተላላፊ አይደለም። ምንድን ነው ወደኛ የደረሰው? ሶስት ነገሮች ናቸው። የመጀመሪያው ኃጢአቱን በሰሩት ጊዜ ትእዛዙን ሲተላለፉ አዳምና ሔዋን በመብላታቸው ብቻ የሆኑት አለ። ያንንም ገልጸዋል። የት ነህ አዳም ሲባል ራቁቴ ሆኜ ፈራሁ አለ። በመብላት ምክንያት ነው ራቁቱን የሆነ አይደለም እንዴ? ስለዚህ ገና እግዚአብሔር ከመርገሙ በፊት ኃጢአት በመብላቱ ምክንያት ሁለት ነገር ገጥመውታል። አንደኛ ባህሪው ጎስቁሏል። ሰብዕና የምንለው ሰውነት፣ የሰውነት ባህሪ ጎስቁሏል። ሁለተኛ ጸጋው ተገፏል። ሶስተኛ እግዚአብሔር ራሱ ረግሞታል። በእኛ የደረሱ እነዚህ ሶስቱ ነገሮች ናቸው። እነዚህ ደግሞ ራሳቸው ኃጢአት ሳይሆኑ የኃጢአቱ ውጤቶች ናቸው። ስለዚህ በኦርቶዶክሳዊ አስተምህሮ ኃጢአት ተላላፊ አይደለም። የኃጢአት ውጤቱ ግን ተላላፊ ነው። መቅሰፍት ለምሳሌ ሲመጣ ጻድቁንም ያ ጥዳፋ ጻድቅ ያዳፋ እንዲሉ ይደርሳል። አብሮ ብዙ ንጹሕ ሰው ይጎዳል። ውጤቱ ይደርሳል፣ ለጻድቅም ሰው ይደርሳል። የዚያ ውጤት እንደው ምንም ከኃጢአት ንጹሐን ናቸው ባንላቸው በየጊዜው ከሚሰሩት ኃጢአት ንጹሕ ሆነው የተመሰከረላቸው እና አብርሃምን የመሰሉ ሰዎች ሲኦል አስገብቷቸዋል። ሲኦል ገብተው ስቃይ ግን አላገኛቸውም። ይህን ያደረገው ውጤቱ ነው። ገና ያልተመለሰ አለ። የባህሪ መጎስቆል አልተመለሰም። የጸጋ መገፈፍ አልተመለሰም። እርግማንም አልተነሳም። ማንሳት የሚችልም አካል አልነበር። ስለዚህ እነዚህ ውጤቶች ከሊቀ ጉባኤ አባ በራ በቀለ የምወስደው የተነቀለ ችግኝ የሚሉታል። የተነቀለ ችግኝ ሁለት ዕጣ አለው። ከተተከለ መልሶ የመጽደቅ፣ እንደተነቀለ ከቀረ የምን ዕድል አለው? የመድረቅ። እኔ በእስልምና ያሉትን የምወስደው የተነቀለውን ችግኝ መልሰው ራሳቸው ላይ እንዳጸደቁት ነው። ተክለው እንዳጸደቁት ራሳቸው በፈቃዳቸው። መዳን ለሁሉም ነው የተሰጠው። ስለዚህ ክርስቶስ መጥቶ ሰው ሲሆን አሁን እኛ እመቤታችን ምንም ኃጢአት ምንም ምን የለባትም። ለዛ ነው የኛ ትርጓሜ በረከተ ስጋ በረከተ ነፍስ የምታሰጥ መርገመ ስጋ መርገመ ነፍስ የሌለባት ነው የሚለው ለይቶ ነው የሚናገረው። በጣም የእኛን መጻሕፍትና ትርጓሜ አገላለጾች ብናያቸው ጥርት ብጥር ያሉ ናቸው። ምናልባት ስለማንረዳቸው ሊሆን ይችላል እንጂ። ስለዚህ የእነዚህን ውጤቶች ክርስቶስ በሙሉ ንቅልቅል አድርጎ አጥፍቶልናል። ለስሙ ክብር ምስጋና ይሁን። ስለዚህ የተጠመቀ ያዳነን ከምን አድኖናል የሚል ጥያቄ ስላለው በኃጢአቱ ምክንያት የደረሱብን ቀጥታ ወደ ባህሪያችን የገቡ መጎስቆል፣ የባህሪ መጎስቆል ምድር እሾህ አሜከላ ታብቅል የሚለው እሱ ቅድም መምህር አካለወልድም በጣም ጥሩ ትምህርት ሲያስተምር ነበር። ከተረዳ ነው እንግዲህ ከዚህ ጋር የተገናኘ ነው። ምክንያቱም ኃጢአት በማንኛውም ጊዜ አሁን እኔ የምሰራት ኃጢአት አዳም የሰራትን ኃጢአት ያህል በእኔ ላይ ጉዳት ታመጣለች። አሁንም መልሳ ባህሪዬን ታጎሰቆላለች። አሁንም ጸጋዬን ትገፈኛለች። ልዩነቱ ምንድን ነው? 5500 ዘመን ለእኔ አይጠበቅም። አንዴ ክርስቶስ እዚህ ቀራንዮን ተክሎልኝ ስለሄደ ንስሐ ስገባ በቅዳሴ አትናቴዎስ ትርጓሜ ላይ እንደተቀመጠው አንድ ሰው ስለ ኃጢአቱ ሲያለቅስ ጥምቀት ስለማይደገም ደግሞ አይጠመቅም። በንስሐ እንባ ሲታጠብ ግን የጥምቀት ያህል እንደገና እንደገና ይወለዳል። በኃጢአት የደረሰበት መጎስቆልና የጸጋ መመለስ በንስሐ እንባ ይመልሰዋል።
አለዛ ራሔል ራሔል ምስኪን መንታ ልጆች ጸንሳ እባክህ የመውለጃ ወራት ደርሷል፣ ወጥቼ እነዚህን መንታ ልጆቼን ልገላገላቸው አለችው። ያ የግብፅ ወታደር ግን በቆዳ ጅራፍ ገረፋት። መንታ ልጆቿ ጭቃ ውስጥ ወድቀው ወዲያው ጸጥ አሉ። የራሔል እንባ አልቆመም። ጭቃ እያቦካች፣ በዛ ላይ ምጥ፣ በዛ ላይ መከራ፣ ደሟ እየፈሰሰ ወገቧ እየተንቀጠቀጠ ሁለቱ ልጆቿ ሞቱባት። ራሔል አለቀሰች፣ እንባዋን ወደ ሰማይ ፈነጠቀች። ይህ ነው በዚህ ሰማይ አምላከ እስራኤል አዶናይ አለች። አለ እግዚአብሔር። የኔን የምስኪኗን እንባ የሚያይ እግዚአብሔር አለ። በእውነት የልጆቼን ደም የሚያይ እግዚአብሔር እዚህ ሰማይ ላይ በእውነት አለ አለች። አልተጠራጠረችም፣ መከራ ጸናባት እንጂ አልተጠራጠረችም እንዳለ። ለዚህ ነው እንባዋን ወደ ሰማይ ረጨችው። ያኔ ኤርምያስ የተናገረው ትንቢት ያኔም ተፈጽሟል። በሄሮድስ ዘመንም በገዳዩ ንጉሥ ተፈጽሟል። ድምፅ በራማ ተሰማ። ራሔል ራሔል ስለ ልጆቿ አለቀሰች። እንባ፣ ጋር፣ ስቃይ። በዛን ጊዜ ንጉሡ ሄሮድስ እነሆ ሕፃናቱን በወታደሮቹ ከእናታቸው እቅፍ እየወሰደ አባባና እማማ ብቻ የሚያውቁ የ2 ዓመት ሕፃናት አንገታቸው ላይ ሰይፍ ሲያርፍ አለቀሱ። ድምፃቸው ወጣ። እናቶች ጮኹ። ብካይ፣ ገአር፣ ሰቆቃ፣ የቤተልሔም ደም እነሆ መንገዶች በደም ታጠቡ። አይ ዝም የሚል መስሎህ እግዚአብሔር፣ ዝም የሚል መስሎሽ እግዚአብሔር። ሰማዕኩ ገዓሮሙ ለሕዝብ መጣ። ፈርዖንንም አስጨነቀው፣ ሰራዊቱንም አስጨነቀ፣ ፈረሰኛውን አሰጠመ። የራሔልን ልጆች ግን ነፃ አወጣቸው። ይመጣል ይሄ እግዚአብሔር፣ ይገለጣል ይሄ እግዚአብሔር፣ ይመጣል ይሄ እግዚአብሔር፣ ያድናል። ይመጣል ገብርኤል፣ ይወርዳል መልአኩ። በክርስቲያኖች ላይ የእሳቱ ኃይል ድል አይኖረውም፣ ያጠፋዋል። ዛሬ አባት የሚወደውን ልጁን እንደሚገስጽ እንገሰጻለን። ኃጢአት በደላችን ስለበዛ እንጂ የምሕረት አምላክ አይተውንም። የሚያስጨንቁህን አስጨንቃቸዋለሁ፣ የሚዋጉህን እዋጋቸዋለሁ። እኔ መልአኬን በፊትህ በፊትሽ እየቀደማችሁ ይሄዳል። እየቀደመን ይሄድ። የኦርቶዶክስ አምላክ ከኛ ጋር ይሁን፣ ከክፉ ነገር ሁሉ ይሰውረን።
ነገስታት ልቦናቸውን ይመልስ። ከቀበሌ ሊቀመንበር ጀምሮ ልቦናውን ይመልስ። ጠንቋይ መንፈስ የታሰረ ይሁን። የክፉ ሰዎች ልቡና ሐሳብ የታሰረ ይሁን። ደግ ደጉን ያብዛልን፣ ምሕረቱን ይላክልን፣ ቸርነቱንም ያድርግልን።
አንዲት መስከረም 21 ቀን የምናከብራት አንዲት በጣም ቅድስት ሴት አለች እና መልኳ በጣም የተደነቀ ነው፣ ሰው ሰውኛውን እና ይች ሰው መልከኛ ናት። የንጉስ ልጅ ይወዳታል። እንዲያገባት ይጠይቃታል፣ እምቢ ትለዋለች። እና በዘመኑ ከነበረው ጠንቋይ ሄደች እና ከጠንቋዩ ሄዶ ምንድን ነው ያደረገው? መስተፋቅር አድርግልኝ ያልከኝን እከፍልሃለሁ ይለዋል። ቆጵሪያኖስ ይባላል። አለ የተባለው የምድር ጠንቋይ ነው። እዛ ሂዶ እባክን ይችን ሴት እሺ እንድትለኝ አድርግ። ከዛ እሺ ብሎ አመጣልሃለሁ ብሎ ብሩን ይቀበላል። እንደዚህ ለሚያደርጉ ጠንቋዮች ግን ወዮላቸው በእውነቱ ማለት ነው። ከቃሉ ጋር ናቸው። እውነት ይሄ በመስተፋቅር ሚስት ማግባት ባል ማግባት የሚል ነገር ማረፍ አለባችሁ እናንተም ቢሆን። እኔ አንድ ነገር ልንገራችሁ፣ ሞራላችሁን እኮ ራሱ ልታስቡለት ይገባል። ያ ማለት ይውላችሁ አስደግመህ ሴት አገባህ ወይም ባላገባህ ማለት አንተ የማትወደድ ሰው ነህ ማለት ነው። በግድ ነው እንጂ አስደግመህ ነው እንጂ በጣም የምታስጠላ ሰው ነህ ማለት ነው። ራሳችሁን ትሰድባላችሁ እንዴ? ነውር እኮ ነው። ራሳችሁን የምወደድ ሰው ነኝ ማለት አለባችሁ እኮ። እኔ በጣም ተወዳጅ ሰው ነኝ፣ የእግዚአብሔር ልዩ ፍጡር ነኝ፣ በእግዚአብሔር አምሳል የተፈጠርኩ ነኝ ማለት አለባችሁ እኮ። ስለዚህ እንደዛ አደረገ። መጨረሻ ላይ እሷ ደግሞ ዳዊቷን ትጸልያለች፣ እግዚአብሔርን ታመሰግናለች። እግዚአብሔር እረኛዬ ነው፣ የሚያሳጣኝስ ማን ነው? በለመለመ መስክ ያሳድረኛል፣ በዕረፍቱ ውኃ ዘንድ አሳደገኝ። ነፍሴን ከጥፋት ወደ ልማት መለሳት። ማዕድን በፊቴ አዘጋጀህልኝ በጠላቶች ፊት፣ በትርህና ምርኩዝህ እነሱ ያጽናኑኛል። በሕይወቴ ዘመን ሁሉ ምሕረትህና ይቅርታህ ይከተሉኛል። በሕይወቴ ዘመን ሁሉ በእግዚአብሔር ዘንድ ቤት እኖር ዘንድ እያለች ትለምናል፣ ታመሰግናለች። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስደነግጠኝ ማን ነው? እግዚአብሔር የሕይወቴ መታመኛዬ ነው፣ የሚያስፈራኝስ ማን ነው ትላለች። አቤቱ የሚያስጨንቁኝ ምንኛ በዙ፣ ጠላቶቼ የሚያድንሽ ማን ነው ወዴት ነው ይላሉ። አንተ ግን አቤቱ ክብሬ ወመልዕለ ርእሴ፣ ከፍ ከፍ የምታደርገኝ የምታስከብረኝ ከራሴ በላይ ያለህ ዘውድ አንተ ነህ እያለች መዝሙረ ዳዊትን ትዘምራለች። አጋንንቱ የእሷን ልብ በርብረው ሰውየውን እንድትወድ ለማድረግ ሲመጡ እሷ እየዘመረች ያገኟታል። እዚያ ጆሮ ጆሮአቸውን ብላ ትመልሳላቸዋለች። በያዕቆብ ላይ ጥንቆላ በእስራኤል ላይ ሟርት አይሰራም ተብሎ ስለተጻፈ እዚያው ላይ ይመለሳሉ። አጋንንቱ ሁሉ እየመጡ ቆጵርያኖስን እንደውም ያሰቃዩታል። ወደዚህ ሰውዬ ወደዚያ ሴትዮ አትላከን እያሉ። እናንተሳ ድግምት ሲላክባችሁ ምን ውላችሁ ትገኙታላችሁ? ተኝታችሁ። ችግሩ ይሄ ነው። ተኝታችሁ ስለምትገኙ አንደኛ ስለምትፈሩ ስለማታምኑ፣ ሁለተኛ ስለምትፈሩ። አትፍሩ። ከፈራህ ይጠነብሳል ሰይጣን። አትፍሩ። የእግዚአብሔር ልጆች በመሆናችሁ ብቻ እግዚአብሔር ይጠብቃችኋል። እርግጠኞቹ ነው። አሁን ተኝታችሁ አትገኙ። እውነቴን ነው የምነግራችሁ። መጨረሻ ላይ አቃተው። አትላከን ወደዚያ ሴትዮ አሉት አጋንንቱ። ምን አለ መሰላችሁ? አይ በቃ እንግዲያማ ሰው የሰውየውን ብር በልቼ እንዴት ይሆናል? የንጉስ ብር በልቶ ዝም ብሎ መቀመጥ አለ? ቢያንስ እናንተ ዮስቴናን የምትባል ዮስቴናን መስላችሁ መልኳን ለሰውየው ታዩልኝ አንድ ቀን አለች። እሺ አለና አንዱ ሰይጣን አንድ ቀን ዮስቴናን መስሎ የዮስቴናን ልብስ የለበሰ መስሎ፣ ሰይጣን እኮ ያስመስላል። ዮስቴናን መስለው መጡ። መስሎ መጣ ሰይጣኑ እንደ ዮስቴናው ነው፣ አፍንጫው፣ እግሩ፣ እጁ፣ ልብሱ። ኋላ ታላቂቱ ብርሃን የልቤ ብርሃን ዮስቴና መጣች ሲል አትጥራብኝ ብሎ ብን ብሎ ጠፋ። ማንን መስሎ ነው የመጣ? ዮስቴናን መስሎ መጣ። ግን ማን ነው? ማን ነው ግን? ዮስቴናን መስሎ የመጣ ሰይጣን በሉ እስቲ ሁላችሁ ሁላችሁ በሉ።